በዛሬ ቪዲዮ ለፋይዳ ብሔራዊ መታወቂያ ምዝገባ ሲመጡ በጭራሽ መሳሳት የሌለቦትን ስድስት ነጥቦች እናያለን። ቪዲዮውን ከመጀመሮ በፊት like በማድረግ እስከ መጨረሻው በጥንቃቄ ይመልከቱ። National ID Solution። ለፋይዳ ብሔራዊ መታወቂያ ለመመዝገብ ሲመጡ ማንነታችሁን እንዲሁም አድራሻችሁን ለማረጋገጥ የተለያዩ ሰነዶች ማምጣት ይጠበቅባችኋል። እነዚህም የቀበሌ መታወቂያ፣ መንጃ ፈቃድ፣ ፓስፖርት፣ የባንክ ደብተር፣ የጋብቻ የምስክር ወረቀት፣ የዕድር ደብተር፣ የልዩ ልዩ ድጋፍ መቀበያ መታወቂያዎች፣ የፋይዳ ተመዝጋቢ ምስክርና ሌሎችም አንዱን ይዘው መምጣት ይጠበቅባቸዋል። ሁለተኛ፣ ለሚቀጥሉት 8 ዓመታት የሚጠቀሙት መታወቂያ በመሆኑ ለፎቶ ራስዎትን አስተካክለው ቢመጡ ተመራጭ ነው። ሶስተኛ፣ የመታወቂያ ምዝገባ የሚጠቀሙት ስልክ ቁጥር በራስዎት ስም መሆኑን እርግጠኛ ይሁኑ። ምክንያቱም የፋይዳ ልዩ ቁጥሮ የሚላክሎት በስልኮ ስለሆነ፣ እንዲሁም ልዩ ቁጥሮ ካልደርሶ በቀላሉ ለማስላክ ስልክ ቁጥሮ በእጆ መኖር ይኖርበታል። በተጨማሪም የተመዘገቡበት ስልክ ቁጥር በእርስዎ ስም ካልሆነ ልዩ ቁጥሮ በቶሎ እንዳይገባ ሊያደርግ ይችላል። አራተኛ፣ ፎርሙን በሚሞሉበት ጊዜ ሁሉም መረጃዎች በትክክል መጻፋቸውን ማረጋገጥ በጣም አስፈላጊ ነው። ቅጹን ከማስገባትዎ በፊት ስምዎን፣ የትውልድ ቀንዎን እና ሌሎች ዝርዝሮችን ደጋግመው ያረጋግጡ። ይህም ከስም ስህተት እንዲሁም ካላስፈላጊ እንግልት ያድኖታል። አምስተኛ፣ የወኪሉ መዝጋቢው እርስዎ ከሞሉት ቅጽ ጋር የሚዛመድ መሆኑን ተነስተው ኮምፒውተሩን አይተው ቢያረጋግጡ በጣም መልካም ነው። ስድስተኛ እና የመጨረሻው በጭራሽ መዘንጋት የሌለቦት፣ ምዝገባውን ካጠናቀቁ በኋላ የሚሰጦትን የምዝገባ ደረሰኝ ወዲያውኑ በስልኮ ፎቶ በማንሳት መረጃውን ያስቀምጡ። ወይንም የምዝገባ ቁጥሮን ማለትም 29 ወይ ቁጥሮቹን በስልኮ ወይንም በማስታወሻ ላይ በጥንቃቄ ያስቀምጡት። ይህም ምናልባት በስልኮ ልዩ ቁጥሮ ከዘገየቦት ስለሚጠቅሞት ማስቀመጡ ካላስፈላጊ እንግልት ያድኖታል። የፋይዳ ብሔራዊ መታወቂያ ተመዝግበው የፋይዳ ልዩ ቁጥር አልደረሶትም ወይንስ ተልኮሎት ጠፍቶቦታል? እንግዲያውስ በመጀመሪያ ወደ National ID Solution YouTube channel በመግባት subscribe ያድርጉ። በመቀጠል ይህን እኛን ለማግኘት ከሚለው ስር የሚገኘውን link በመንካት ወደዚህ አማራጮች ይወስዶታል። እርሶም በሚጠቀሙት ድረ ገጽ መርጠው ቀጥታ ማነጋገር ይችላሉ። National ID Solution።